በአጼ ምኒልክ የትውልድ አካባቢ አንጎለላ ወረዳ የተገነባው የደብረ ብርሃን ኢንዱስትሪያል ፓርክ የመጀመሪያው ክፍል ግንባታው 8 የማምረቻ ሼዶች ተገንብተዋል። ለኢንዱስትሪያል ፓርኩ ግንባታ መሬታቸውን ካበረከቱ አርሶ አደሮች ጀምሮም ለምረቃው ዝግጅት የአካባቢው ነዋሪዎችና ፈረሰኞች በሰፊው ተገኝተው አድምቀውታል። ኢንዱስትሪ ፓርኩ አገልግሎቶች በአንድ ማዕከል የሚሰጡበት የአንድ መስኮት አገልግሎት ማዕከልን ጨምሮ የፋብሪካዎቹ ፍሳሾች ከአጥሩ እንዳይወጡና በድጋሚ አገልግሎት ላይ እንዲውሉ የሚያደርግ ማጣሪያንም አካቷል። ይፋዊ ጉብኝት በኢትዮጵያ እያደረጉ የሚገኙት የኬንያው ፕሬዝዳንት ኡሁሩ ኬንያታ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ጋር በመሆን የኢንዱስትሪ ፓርኩን መርቀዋል። የኢንዱስትሪ ፓርኩ በአንድ shift ብቻ እስከ 13,000 የሚደርሱ የስራ ዕድሎችን መፍጠር ይችላል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድም እየተከበረ ያለው የአድዋ ድል ከድህነት የማምለጫ መንገድንም ጠቋሚ ነው ብሏል።
ከአድዋ ነጻነት መማር የሚያስፈልገን ነገር ከወራሪ ኃይል ነፃ የወጣው ይህ ኢትዮጵያዊ ከታሰረበት የድህነት፣ የኋላ ቀርነት፣ የመከፋፈል ባርነትም ነፃ ለመውጣት በጋራ መዋጋት ይኖርበታል። ሳናጣ፣ ሳንቸገር፣ ሳያንሰን አይረባ ቦታ እየዋልና የተጨቃጨቅን እቺን ታላቅ አገር ለመከፋፈል ለመበተን ከሚተጉት ጋር ከመትጋት የዚችን ሀገር አንድነት በመጠበቅ በየትኛውም ቅጽበት ማለፍ ኩራት መሆኑን ልገልጽላችሁ እፈልጋለሁ።
ለደብረ ብርሃን ኢንዱስትሪ ፓርክ ሙሉ የፕሮጀክት ግንባታ ከ1000 በላይ ሄክታር መሬት ተዘጋጅቷል። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የፓርኩ ግንባታ ለክልሉ ኢኮኖሚም ይሁን ለክልሉ ወጣት የስራ ዕድል መፍጠር በኩል ድርሻው የጎላ ነው ብለዋል።
የደብረ ብርሃንና አካባቢው ነዋሪዎች በኢንዱስትሪ ፓርኩ የመጡ እድሎችን በአግባቡ መጠቀም አለበት። የፓርኩ ወደ ስራ መግባት የከተማዋን እንቅስቃሴ በከፍተኛ ሁኔታ ይጨምራል። ስለሆነም ከዚህ ጋር አብሮ የሚሄድ በግልና በመንግስት ሴክተሮች ፈጣን አገልግሎት መስጠትና በእያንዳንዱ እንቅስቃሴ ተጠቃሚነት ማረጋገጥ ይገባል። ወጣቶች የዚህ ልማት ዋነኛ ተጠቃሚዎች ናቸው። እያንዳንዷን ቀን ለእናንተ ሌላ እድል ይዛ ትመጣለች። እድሉን መጠቀም የሚቻለው ግን በቅቶና ተወዳዳሪ ሆኖ መገኘት ሲቻል ብቻ ነው። ስለሆነም ስራን ሳትንቁ ራሳችሁን ዝቅ አድርጋችሁ ሙያችሁን አዳብራችሁ የዘወትር ተቀጣሪ ሳትሆኑ የነገ ኢንዱስትሪ ባለቤት ለመሆን ራሳችሁን ከወዲሁ ማዘጋጀት አለባችሁ።
የሐዋሳ ኢንዱስትሪ ፓርክን የጎበኙትና የደብረ ብርሃን ኢንዱስትሪ ፓርኩን የመረቁት የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ የኢንዱስትሪ ፓርኮች ጥቅማቸው ለቀጠናውና ለአህጉሩ የሚተርፍ ነው ብሏል። ከምንም በላይ ግን የአፍሪካ ሀገራት በጋራ ሊተባበሩ ይገባልም ብለዋል ኡሁሩ ኬንያታ።
In order to guarantee our liberty, the liberty that we enjoy today.
እያከበርን ያለውን የነጻነት ቀናችን የበለጠ እንዲረጋገጥ ዛሬ መሪ የሆን ሰዎችና ዛሬ ላይ የምንገኝ ሰዎች ይህን ነጻነት ልናረክሰው አይገባም። ዛሬ ላይ ቅኝ ገዢዎችን ላንታገል እንችላለን፣ ግን ዜጎቻችንን ከሚያሳፍር ድህነትና ረሃብ ለማውጣት በጋራ መታገል አለብን። ይህ ሁሉ የመጣው በመከፋፈላችን ነው። ወደ አንድ መምጣት አለብን።
በአንጎለላ ቀበሌ የተገነባው ይህ የደብረ ብርሃን ኢንዱስትሪያል ፓርክ እስካሁን 8 ሼዶች ተገንብተውበት ለፋብሪካዎች ክፍት ሆነዋል። አብዛኞቹ ፋብሪካዎች በጨርቃጨርቅ ኢንዱስትሪ ላይ የተሰማሩ ፋብሪካዎች ይሆናሉ ተብሎ ነው የሚጠበቀው። ከዛ በተለየ ግን ቦርትማልት የተባለ ድርጅት ደግሞ በራሱ የግብርና ምርቶች ማቀነባበሪያ ፋብሪካን እየገነባ ይገኛል። እስካሁን 75 ሄክታር መሬት ለእነዚህ 8 ሼዶች ግንባታ ስራ ላይ ይውላል። በቀጣይ ደግሞ ሁለተኛው ክፍል በቅርብ ጊዜያት ውስጥ ይጀምራል ተብሎም ይጠበቃል። ለኢቲቪ ሰመረ ምሩጽ፣ ደብረ ብርሃን።